ዘመናዊ የመሬት አያያዝና አጠቃቀም ስርዓትን በየጊዜው በማሳደግ የህብረተሰቡን ዘርፈ ብዙ ተጠቃሚነት ለማረጋገጥ ከልማት ድርጅቶችና ተቋማት ጋር እየሰራ መሆኑን የአማራ ክልል መሬት ቢሮ አስታወቀ። ቢሮው ተግባራዊ ያደረገው ዘመናዊ የመሬት አያያዝና አጠቃቀም መረጃ ለሌሎች ተቋማትም የስራ ቅልጥፍናንና ጥራትን የሚያሳድግ መሆኑን የስራ ኃላፊዎቹ ተናግረዋል። አብዮት ከፋለ።
የአማራ ክልል መሬት ቢሮ የገጠርና የከተማ መሬትን በዘመናዊ መንገድ ለማስተዳደርና የመሬት ሀብትን በአግባቡ ለይቶ ሕዝቡ ፍትሐዊ ተጠቃሚ እንዲሆንና ብልሹ አሰራሮች እንዲወገዱ አሰራሩን በዘመናዊ ቴክኖሎጂ የታገዘ አድርጎ እያሳደገ ይገኛል። በተለይ በገጠሩ ክፍል ካለው ከ18.2 ሚሊዮን በላይ በተበጣጠሰ መልኩ ከሚገኝ ማሳ ውስጥ ከተለያዩ የልማት ድርጅቶችና ተቋማት ጋር በመቀናጀት ከ13 ሚሊዮን በላይ የሚሆነውን ማሳ ሳይንሳዊ በሆነ መልኩ በቴክኖሎጂ የታገዘ ምዝገባ ማድረጉን አስታውቋል። ይህም የመሬት ባለይዞታውን ተጠቃሚነት የሚያረጋግጥ መሆኑን የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ይገልጻሉ።
ከቴክኖሎጂ ጋር ተሳስሮ የተሰራ ነው። እያንዳንዱ የይዞታ ማረጋገጫ ደብተር ይሄ barcode የምንለው ከራሱ ከባለቤቱ ውጭ ማንም abuse የማያደርገው ስራ የተሰራበት ነው እና ይሄ ሳይንሳዊ እውነተኛ መረጃ የፍትህ አካላት በትክክል ቢጠቀሙበት በክልላችን እየተፈጠረ ያለውን የመልካም አስተዳደር ችግር በተለይ ከመሬትና መሬት ነክ ጋር ተያይዞ ያሉ ችግሮችን በቀላሉ መፍታት የሚቻልበት እድል እንዳለ ማየት ይቻላል ማለት ነው።
መሬት ቢሮና ሌሎች አጋር ተቋማት ዘርፉን በሚደግፈውና ካልም በተሰኘው የዓለም ባንክ ፕሮጀክት አፈጻጸምና ቀጣይ ተግባራት ላይ ለክልሉ ምክር ቤት ቋሚ ኮሚቴዎችና ሌሎች አጋር ተቋማት የስራ ኃላፊዎችና ባለሙያዎች የግንዛቤ ማስጨበጫ ውይይት አካሂደዋል።
ሌሎች ፕሮጀክቶች ከዚህ በፊት በመሬት ቢሮ እየተመሩ እየተተዳደሩ ሰፊ ስራ የሰሩበት ሁኔታ ነው ያለ። አሁን ያለው ከዚህ ከዓለም ባንክ በተለይ የግብርና ቢሮ እንደ ክልል መሬት ቢሮ፣ የግብርና ምርምር፣ ገንዘብ ቢሮ በእነዚህ ደረጃ በተለይ በዋናነት የልማት ሴክተሮቹ ላይ ትኩረት ተደርጎ ይህን የዓለም ባንክ ወይም ካልም የምንለው ከግብርና አኳያ ከዚህ ከ watershed management ጋር የተያያዘ የተፈጥሮ ሀብቱን ከመጠበቅ ጋር ተያያዘ ስራ የሚሰራበት ነው። ከመሬት ቢሮ አኳያ ደግሞ የመሬት አስተዳደሩን ስራ የምንሰራበት ነው።
መሬት ቢሮ በካልም ፕሮጀክትና ከተለያዩ ተቋማት ጋር የሚሰራው የመሬት አጠቃቀምና አስተዳደርን የማዘመን ተግባር መረጃው ለፍትህ ስርዓቱም ሆነ ለሌሎች ተቋማት አጋዥ መሆኑን የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ሙሉዓለም ቢያዝን ገልጸዋል።
ፍርድ ቤት የሚመጡ ክርክሮች በ75% የሚሆኑት ከመሬት ጋር የተያያዙ ክርክሮች ናቸው። መረጃውን ፍርድ ቤቶችም አግኝተው ተግባራዊ ሊያደርጉበት የሚችሉ የአሰራር ስርዓት ተዘርግቷል። ይሄ የጊዜን፣ የጉልበትን ወጪን የሚቀንስ፣ ከቦታው ድረስ ወርዶ ሄዶ ለማጣራት ጊዜ ይወስዳል። የባለሙያን ሄዶ ቦታው ድረስ አጣርቶ ማስረጃ መስጠትን ይጠይቃል። የገንዘብ ወጪንን ይቀንሳል። የአርሶ አደሩንም በሚነሱ ክርክሮች ላይ ተገቢ እልባት ለመስጠት፣ በአጭር ጊዜ ውስጥ ተገቢ እልባት ለመስጠት የሚያስችል የአሰራር ስርዓት የተዘረጋበት ሁኔታ ነው ያለው።
በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ከፍያለው ሙላቴ በበኩላቸው የመሬት አያያዝና አጠቃቀምን ማዘመኑ ባለይዞታው በመሬቱ የመጠቀም እድሉን የሚያሰፋ ነው ይላሉ።
በደንበር ይገባኛል፣ በውርስ፣ ሌላ በማስተላለፍ፣ በኪራይ በመሳሰሉት እንትኖች ይህን ሰነድ እንዲጠቀምበት የማድረግ በዚህ ልክ ዋስትናውን ያረጋግጣል። በሌላ መንገድ ደግሞ መሬቱን በመሬት የመጠቀም መብቱን ዋስትና ስላረጋገጠለት ይህን በመሬት ላይ የመጠቀም መብቱን እንደ ዋስትና አስይዞ ብድር የሚበደርበት፣ ለተለያየ አገልግሎት የሚያውልበት እና ከእርሻ ስራውም ተላቆ የዘመነ ኢኮኖሚ እንዲኖረውም በማድረግ ረገድ ይህ ስራ በጣም ከፍተኛ ስራ ያለው እንትን ነው።
መሬት ቢሮ ያከናወነውን መልካም ስራ የበለጠ ውጤታማ ለማድረግ የግንዛቤ ፈጠራ ስራው ላይ በትኩረት መስራት እንደሚገባም አቶ ከፍያለው አሳስበዋል።
መሬቱን የመለካት፣ ወደ ኮምፒውተር የማስገባት፣ ሰርተፊኬት የመስጠት ላይ ያለው እንትን በጣም ወርቃማ ነው ብሎ መውሰድ የሚቻልበት አፈጻጸም በጣም ወርቃማ ነው ብሎ መውሰድ የሚቻልበት ሁኔታ አለ። ሆይራስ ግን በዚህ ደግሞ እንዲጠቀም ከማድረግ አኳያ አንደኛ አርሶ አደሩን ራሱን ግንዛቤ መፍጠር ይጠይቃል። ተቋማትን ግንዛቤ መፍጠር ይጠይቃል። አበዳሪ ተቋማትን፣ የፍትህ ተቋማትን፣ ሌሎችንም ተቋማት በዚህ መረጃ እንዲጠቀሙ ከማድረግ አኳያ ሰፊ የግንዛቤ ስራ መስራት የሚጠይቅበት ሁኔታ ላይ ነው ያለ ነው እና ጥሩ የተጀመረ ስራ አለ። ይሄን ለማስፋት ግን ቀጣይ ስራ የሚጠይቀን መሆኑን ነው ዛሬም በዚህ መድረክ ያየ ነው።
የክልሉ ምክር ቤት መሰል አዳዲስና ዘመናዊ አሰራሮችን ግምት ውስጥ ያስገቡ ደጋፊ ሕጎችና አዋጆችን ለመዘርጋት እንደሚሰራም ገልጸዋል። የመሬት ቢሮ መረጃ አያያዝና አጠቃቀም ስርዓት ለሌሎች ተቋማትም ፋይዳው የጎላና ተሞክሮ ሊሰፋ የሚገባው መሆኑን የውይይቱ ተሳታፊዎች ገልጸዋል።